አባ አርሴኒ ክፍል 34።
የሀገር ፍቅርሽ በመጀመሪያ በስህተት ከዚያ በክፉ ነገር ተደመደመ።
መኮንን ወርቅነህ እንደተረጎመው።
ተጽናኚ፣ እግዚአብሔር መሐሪ ስለሆነ ልጅሽ ታቲያና ትድንልሻለች አሏት አባ አርሴኒ።
በኤማሁስ መንገደኞች ተዘጋጅቶ የቀረበ።
ወላዲተ አምላክ ሆይ የእኔዋን ታቲያናን አድኝልኝ፣ አድኝልኝ እንጂ ማንኛውንም ነገር አደርጋለሁ።
እነሆ ወደ ትረካው።
August 21 ኢሪና ተመልሳ መጣች። የልጇ የጤንነት ሁኔታ እጅግ ተባባሰ። ጉሮሮዋ መግል ቋጠረ። የሳንባ ምች ስለያዛት ለመተንፈስ ተቸገረች። ሐኪሞች ሁኔታዎች ሁሉ ተስፋ የለሽ እንደሆኑ ነግረዋታል። ባለስልጣናቱም ከስራ ምድቧ እንድትቀር አልፈቀዱም። ቀን ቀን የሕፃኗ አያት ሲያስታምሟት ይውሉና ማታ ማታ ደግሞ ኢሪና ትተካለች። ወደ አባ አርሴኒ ክፍል ድንገት ገባችና ኢሪና እሪታዋን አቀለጠችው። ተጽናኚ፣ እግዚአብሔር መሐሪ ስለሆነ ልጅሽ ታቲያና ትድንልሻለች አሏት አባ አርሴኒ። ኢሪናን ሲመለከቷት የጠፋች፣ ያዘነች፣ ተስፋ የለሽ፣ ባዶና በቀቢጸ ተስፋ የጠወለገች ሴት ሆና አዩአት። ተስፋ የላትም፣ ታቲያና መሞቷ ነው። ሁለት አይነት በሽታዎች ይዘዋታል። ሐኪሞቹ ትሞታለች ብለዋል። እኔም ቀን ቀን አብሬያት መዋል አልቻልሁም። እንዲህ አለችና ራሷን ከጠረጴዛው ላይ አድርጋ እየተንሰቀሰቀች አለቀሰች። አባ አርሴኒ ወደ ስዕለ እመ አምላክ ሄደው ሁለተኛውን የመቅረዝ ዘይት አበሩና ለታቲያና ጸልይላታለሁ፣ ስለ እርሷ እግዚአብሔርን እማጸነዋለሁ አሉ። ሁሉንም ነገር ለልጄ ማድረግ ስላለብኝ የእርሶን እግዚአብሔር እማጸነዋለሁ። እኔ የምፈልገው የእኔዋ ታቲያና ከሞት እንድትተርፍልኝ ብቻ ነው። ነገር ግን እንዴት እንደምጸልይ አላውቅም። እግዚአብሔርን ሳይቀር ማን እንደሆነ አላውቀውም አለች። የመቅረዙ መብራት ብልጭ አለና ስዕሎቹን እንዲያንጸባርቁ አደረጋቸው። ይሁን እንጂ መብራቱ በዋናነት ወደ ወላዲተ አምላክ ስዕል ሄደ። ኢሪና በዛው እንደቆመች አባ አርሴኒ እንዲህ አሉ። ኢሪና፣ አብረን እንጸልይ፣ ወደ ወላዲተ አምላክ አብረን እንጸልይ። እርሷ የእኛ ጠባቂ ስለሆነች ታቲያናን እንድታድንልን አብረን እንለምናት በማለት ነገሯት። ከዚያም በግልጽ በኃይለ ቃል መጸለይ ጀመሩ። አባ አርሴኒ እየጸለዩ ሳለ ኢሪናን አላዩአትም። እርሷን ረስተው የሚያስታውሱት አስጨናቂውን የሰውን ልጅ መከራ ነበር። አባ አርሴኒ ለሕፃን ታቲያና በፍጹም ነፍሳቸውና በሙሉ ክህነታዊ ኃይላቸው ጸለዩላት። ከ2 ሰዓታት በኋላ ጸሎታቸውን ፈጽመው አባ አርሴኒ ዞሩና ኢሪናን ሲመለከቷት እርሷም ተንበርክካለች። ዓይኖቿ በእንባ ርሰዋል። ዓይኖቿ ስዕለ እመ አምላክን እየተመለከቱ ከንፈሮቿ የሆነ ነገር እያሉ ነበር። አባ አርሴኒ ስለ እርሷ ልባቸው በሐዘን ተሰበረ። ወደ እርሷም ሄዱና እጃቸውን ወደ ስዕሏ ከሰገደው ራሷ ላይ በማሳረፍ አሁን መሄድ ትችያለሽ ኢሪና፣ እግዚአብሔር ይረዳሻል። አንቺና እኔ ተማጽነነዋል። ወላዲተ አምላክ አማላጃችን ናት፣ አትተወንም፣ ትረዳናለች አሉ አባ አርሴኒ። ኢሪና ተነሳችና ወደ አባ አርሴኒ ሄዳ እጃቸውን በመያዝ እያለቀሰች ፒዮትር አንድሮቪች፣ እኔ ለዘላለም አምናለሁ። በእርሶ የጸሎት ኃይልና በወላዲተ አምላክ አማላጅነት አሁን አመንኩ። እርሷ እናት ስለሆነች እርሶ እንዳሉት ማንኛውንም ነገር ትማልድልናለች። ወላዲተ አምላክ ሆይ የእኔዋን ታቲያናን አድኝልኝ፣ አድኝልኝ እንጂ ማንኛውንም ነገር አደርጋለሁ። አባ አርሴኒ ናታሊያ ፔትሮቭናና ባለቤቷ ከስራ እስከሚመለሱ ድረስ ጸለዩ።
ማታ ሁለቱ ጓደኞቻቸው አብረዋቸው እያሉ ስልክ ተደወለ። አባ አርሴኒ ተነስተው የስልኩን እጀታ አነሱና አዎ ሀና አሉ። በስልኩ የሰሙት ቃል እንዲህ የሚል ነው። አመሰግናለሁ፣ አመሰግናለሁ፣ ሁሉም ነገር ሰላም ነው። እርሷ ትረዳናለች። ከእንግዲህ እኔ ስለ ሕይወቴ አምናለሁ። አመሰግናለሁ። በመንገድ ዳር ስልክ እየደወልኩ ስለሆነ ነው። አባ አርሴኒ አማተቡና አዎ ይህ አስፈላጊ ነው። እግዚአብሔርና ወላዲቱ እጅግ ታላቅ ምሕረትን አደረጉልን። ለእኔ ብቻም አይደለም አዲስ ለተወለደችው ሕፃንም ጭምር እንጂ። ማንን እያነጋገሩ እንደሆነ የሚያውቅ አልነበረም። ብዙ ሀናዎች ስላሉ። ወደ ስዕሎች ተመልሰው ሄዱና እንደገና መጸለይ ጀመሩ። አባ አርሴኒ በምርመራ ጊዜ በተደጋጋሚ ሀና ማናት እየተባሉ በተደጋጋሚ ተጠይቀዋል። የኢሪና በድንገት ብቅ ማለት የአባ አርሴኒን እቅድ ለወጠው። ከብዙ ሐሳብና ጸሎት በኋላ ከሊቃነ ጳጳሳቱ ጋር ላለመገናኘትና August 21 አካባቢውን ትተው ለመሄድ ወሰኑ። እስከዚያ ጊዜ ድረስ ከሕንፃው ላይ መነቃነቅ አልፈለጉም። እነዚህን የነፍስ ልጆቻቸውን በቁጥጥር ስር ከመዋል ማዳን ነበረባቸው። በተቻለ መጠን መረጃ ለባለስልጣናቱ እያቀበሉ ከነበሩ ሰዎች መራቅ አለባቸው። አባ አርሴኒ በሚሄዱበት ዕለት ኢሪና በ11 ሰዓት መጣችና እስከ 2 ሰዓት PM ድረስ ከእርሳቸው ጋር ቆየች። ወደ አባ አርሴኒ አስባ የመጣችው የሚመክሯትን ለመስማት ነው። በሕይወቷ ለመጀመሪያ ጊዜ ተናዘዘችና ቅዱስ ሥጋውንና ክቡር ደሙን በመቀበል ከአባ አርሴኒ የነፍስ ልጆች መካከል አንዷ ሆነች። ኢሪና ሀና በሚል ስም እንድትጽፍላቸው ተስማሙ። ባጎቷ ልጅ አድራሻ እንዲጽፉላት ቁጥሩን ሰጠቻቸው፣ በቃል ማስታወስ የሚችሉትን። በመሆኑም ኢሪና ስለ እምነትና ቤተ ክርስቲያን ብዙ አወቀች። አባ አርሴኒም የባቡሽካ ሊዮባን አድራሻ ሰጧት። ባቡሽካ ጠንካራ ሃይማኖተኛ እንጂ የማህበረሰቡ አባል አልነበረችም። ለባቡሽካ ሊዮባ እንዲህ የሚል ማስታወሻ ላኩ። እርጃት፣ ምሪያት፣ በፍጹም አትተያት፣ አብረሻት ጸልይ። አባ አርሴኒ ወደ ልዩ እስር ቤት ከመወሰዳቸው አንድ ዓመት ቀደም ብሎ ለኢሪና ደብዳቤ ጻፉላት። ከዚያ በኋላ መጻፍ አልተፈቀደላቸውም። አባ አርሴኒን ካገኘቻቸው በኋላ ለኮሚኒስት ፓርቲው መስራቷን ተወችና የሕክምና ዶክተር ለመሆን ማጥናት ጀመረች። ትምህርቷን ከጨረሰች በኋላ ከአንድ ትልቅ ሆስፒታል ውስጥ ተቀጠረች። አባ አርሴኒ እነዚህን ሁሉ የነፍስ ልጆቻቸውን ከእስር ቤት ከተመለሱ በኋላ በ1957 ዓመተ ምህረት አገኟቸው። በ December 1956 ዓመተ ምህረት ስለ August 1939 ዓመተ ምህረት እያሰቡ ነበር። አባ አርሴኒ ዲያቆኑ ካሙሽኪን፣ ዚና እና ሊዲያ የፈጸሙት የክህደት ተግባር በአእምሯቸው መጣባቸው። እነዚህ ሰዎች በኑዛዜያቸው ጊዜ ያሉትን ከግምት ውስጥ አለማስገባታቸውን አስታወሱ። ከመጥፎ ተግባራቸውም እንዳልመለሷቸው ከልባቸው አመኑ። አባ አርሴኒ August 23 ቀን ያደረገችውን የካቲያ ክራባቶዞቫን ኑዛዜ ደጋግሞ አስታወሱት። የኑዛዜው ስርዓት ሲያልቅ አባ አርሴኒ ጠበቋት። ምክንያቱም የሰራችውን እንድትነግራቸው በመፈለጋቸው ነበር። ይሁን እንጂ የተናገረችው ምንም አልነበረም። አባ አርሴኒ ወደ እግዚአብሔር ጸለዩ። ካቲያ የስርየት ጸሎት እየጠበቀች ስለነበረ አባ አርሴኒ ለምን እዚህ ላይ እንደተውት ሊገባት አልቻለችም። አባ አርሴኒ ያለችውን አስታወሱ። አባቴ ጨርሻለሁ በማለቷ አባ አርሴኒም የስርየት ጸሎት ሰጧት። ኑዛዜው ተፈጽሟል። ነገር ግን ቃለ ምልልሱ ገና አላበቃም። የእኛን ማህበረሰብ እንድታጋልጭ ያደረገሽ ምኑ ነው? ስለ እኛ ተግባራት ለባለስልጣናቱ ለምን ተናገርሽ? ብዙ ሰዎች እንዲፈጁ አደረግሽ። ዋና አምድና የተከበሩ ከሆኑት የነፍስ ልጆቼ መካከል አንዷ አንቺ ካቲያ ነበርሽ አሏት አባ አርሴኒ። ካቲያ ፊቷ ሀፍረት፣ ሽብርና ፍርሃት ነገሰበት። ትላልቅ አይኖቿ እንባ ቀረሩ። በፍርሃትና በቁጭትም ከንፈሮቿን ነከሰች። እንዴት አገኘሽው? ማንስ ነገረሽ? ገና እኔ ሳልነግራቸው ባለስልጣናቱ ሁሉን ነገር በሚገባ አውቀውታል። መምጣቶንም ያውቁ ነበር። እኔ ነገርኋቸው ከፊሉን እውነታ ነው። እኔ ፊቷ ተኮሳተረ። ማህበረሰቡን የእርሶን ሰዎችና እርሶንም ለማዳን ወደድኩ፣ ዋሸኋቸው። ነገር ግን ሁሉን ነገር በሚገባ አወቁት። እናም እኔ አሁን በዚያ ነገር ተያዝኩ። ቃለ ምልልሱ ረዥም ጊዜ ወሰደና ካቲያ ማህበረሰቡን ለቃ መሄድ አለባት ተብሎ ተወሰነ። እርሷም ትታ ሄደች። በጥቂት ዓመታት ውስጥ ካቲያ ገባችና ከድሮ ጓደኞቿ ጋር ተለየች። እንደገና አባ አርሴኒን በ1957 ዓመተ ምህረት አገኘቻቸው። በ1942 ዓመተ ምህረት በከፋ የምርመራ ሁኔታ አባ አርሴኒ ለአንድ ጊዜና ለመጨረሻ ኢሪና ስለ ባንዳዎች ማንነት ለማወቅ እድል አገኙ። የቀድሞ ዲያቆን ካሙሽኪን በ1960 ዓመተ ምህረት በሩሲያ ኦርቶዶክስ ቤተ ክርስቲያን የቤተ ክህነት ውስጥ ከፍተኛ ቦታ አገኘ። አባ አርሴኒ መልቀቅ ነበረባቸው። ከዚያ በፊት ግን ከናታሊያ ፔትሮቭና እና ቬራ ዳኒሎቭና ከነኚህ ጋር ለረጅም ጊዜ ተነጋገሩ። የመጡበትን ምክንያት ተናገሩ። ነገር ግን መጋለጣቸውን እንዴት ኢሪና እንደነገረቻቸው አልተናገሩ። ስለ ዲያቆኑ ካቲያና ሊዲያ ተናገሩ። ይሁን እንጂ ስለ ካቲያ ጸጉረ ነጩ አልተናገሩ። ምክንያቱም ስህተት ብትሰራም ዋናዋ ባንዳ አለመሆኗን ተረዱ። አባ አርሴኒ እንዲያዙ መወሰኑን ተረዱ። ሆኖም ግን ስለ ሌሎች ሰዎች ሲባል በዚህ ቦታ ለመያዛቸው አስፈላጊ ነው። በግዞት ቦታ በሚኖሩበት እንዳሉ ተደርጎ ቢያዙ የተሻለ ነው። ይመርምሯቸውም፣ ወደ ልዩ የቅጣት ክፍል ውስጥ ይስደዷቸውም፣ ይምቷቸውም፣ ሰላዮቻቸው የፈረሙበትን መዝገብ ያሳዩአቸውም፣ የግዞት ቦታቸውን መልቀቅ አልነበረባቸውም። ወደዚህ ከተማ መምጣታቸው ተገቢ አልነበረም። August 25 ሌሊት ጉዞ ኢሪና ትኬት ቆረጠችላቸው። August 24 ማታ ደብዳቤ ጻፉ። ከተጻፈላቸው ሰዎች መካከል አንዷ ካቲያ ክራቭትዞቫ አንዷ ነበረች። በ1966 ዓመተ ምህረት ካቲያ የአባ አርሴኒ ደብዳቤ ለቬራ ዳኒሎቭና ሰጠቻትና ለምንና እንዴት ሰላይ እንደሆነች ነገረቻት። ደብዳቤው በከፊል እንደሚከተለው ቀርቧል። ስለ አንቺ ወደ እግዚአብሔር እጸልያለሁ። ራስሽን በጸሎት እንድታጠነክሪ የወላዲት አምላክን እርዳታ ጠይቂ። ወድቀሻል፣ ወድቀሻል። እንደገና ለመነሳት ጥንካሬ ይኑርሽ። ስህተትሽን ተረድቻለሁና አንቺን አልወነጅልሽም። አንቺ ጠንካራ፣ ቆራጥና ትዕግስተኛ ነሽ። ሰዎች በጠሩሽ ጊዜ እነርሱን ለመቋቋም ብቃት እንዳለሽ አመንሽ። የአንቺ ስህተት በእግዚአብሔር ሳይሆን በራስሽ ማመንሽ ነው። በእግዚአብሔር ብታምኚ ኖሮ ቆራጥነትሽና ጥንካሬሽ ክፉ ነገርን ለመቋቋም በረዳሽ ነበር። የሀገር ፍቅርሽ በመጀመሪያ በስህተት ከዚያ በክፉ ነገር ተደመደመ። ከድርጊቶችሽ ታቀቢ።
የክፉ ሥራ አስገዳጅነትና ባለዕድል የመሆን ፈቃድሽን ተቋቋሚው። ይህ አስቸጋሪ መሆኑን አውቃለሁ። ክፋትን ተዋጊው። በጸሎት መጽናናትን አግኚ። ወላዲተ አምላክ የእኛ ጠባቂና አማላጃችን ናት። እግዚአብሔር ይጠብቅሽ። እንደገና የምንገናኝበት ጊዜ ይመጣል። ዘወትር ላንቺ ጸልያለሁ። እግዚአብሔር ይባርክሽ። የነፍስ አባትሽ ሄሮመን ካርሴኒ። August 25 በ11 AM ኢሪና በምድብ ስራዋ ላይ ያለች አባ አርሴኒ ወደ ባቡር ጣቢያው ሄዱና እስከ ማታ ድረስ በዚያ ቆዩ። የኢሪና እናት ልትሸኛቸው ስትሄድ ምግብ ይዛላቸው መጣች። እናቷ ሩህሩህ፣ ደስ የምትልና ሰው መንከባከብ የምትወድ ናት። ይህ መለየት ለአባ አርሴኒ ከፍተኛ ጭንቀት ፈጠረባቸው። ሦስቱን የነፍስ ልጆቻቸውን አጡ። ይሁን እንጂ ካቲያን አሁንም ገና እያመኗት ነው። በዙሪያቸው እንዳለች ያምናሉ። ኢሪና በጠዋቱ አባ አርሴኒን ደህና ሁኑ አለችና በጸሎት እርሷንና ቤተሰቧን እንዲያስቡ አደራ አለቻቸው። አዲስ ሰው ወደ እምነት መጥቷል። ወደ ተስፋና ሕይወት ምንጭ በመምጣቷ አባ አርሴኒ ታላቅ ደስታ ተሰማቸው። አንድ ሰው አባ አርሴኒን እንዴት ኢሪናን ከልቦ አመኗት በማለት ሲጠይቃቸው ሰማሁ። እርሳቸውም ምክንያቱም የእግዚአብሔር መንገዶች የረቀቁ ምሕረቱም የማያልቅ ነው በማለት መለሱ። ይህ ታሪክ በዚህ ድርጊት በነበረ ሰው አርትዖት ተሰጠው። 1968 እስከ 1975።